በአዊ ብሔረሰብ አስተዳደር ለመጀመሪያ ጊዜ በአገውኛ ቋንቋ የተሰራው አንታጉ የተሰኘው የአገውኛ ፊልም ተመርቋል። በምርቃት ፕሮግራሙ ላይ ተገኝተው ንግግር ያደረጉት የአዊ ብሔረሰብ አስተዳደር ባህልና ቱሪዝም መምሪያ ኃላፊ አቶ ሌኩን ሲሳይ አንታጉ ፊልም የአዊ ሕዝብ ያለውን ድንቅ ተፈጥሯዊ እውቀትና ጥበብን በመጠቀም የተሰራ ፊልም ነው ይላሉ።
በቋንቋው የመጀመሪያው ፊልም በመስራት የማህበረሰቡን ከፍታ በሚመጥን መልኩ ቋንቋውን ለማሳደግ የሚያስችል ስራ ለመስራት፣ የስነ ልቦና ደረጃውን ለማስጠበቅ፣ በቋንቋው እድገትም ላይ አስተዋጽኦ ማበርከትና በአዊኛ ቋንቋ ፊልም ለመስራት አቅደን በዘርፉ ስራ እየሰሩ ያሉ ተወላጆችን አሳትፈናል። በአንታጉ ፊልም 581 ሰው በቀጥታ ተሳትፏል። በአጃቢ ተዋናይነት ደግሞ ከ4000 በላይ ህዝብ ተሳትፏል።
የአንታጉ ፊልም በፈጠራ ትወና ብቻ ሳይሆን ፍጹም እውነት በሆነው በብሔረሰብ እውነተኛ ሕይወት ላይ ያተኮረ ፊልም መሆኑንም ነው አቶ ሌኩን የሚገልጹት።
አንታጉ በአብዛኛው በፋግታ ለኮማ ወረዳ ጋፈራ ቀበሌ ማይቲ ጎጥ ላይ የተሰራ ሲሆን አንድም ቤት አንድም ቁሳቁስ ወዘተ በአርቲፊሻልነት አልተጠቀምንም። የራሱ የአርሶ አደሩን አሁናዊ ሁኔታ እንዲያሳይ ተደርጎ የተሰራ ፍጹም እውነታና ባህላዊ የሆነ ፊልም ነው።
የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ እንግዳ ዳኛው በበኩላቸው የአገው ሕዝብ የታሪክ፣ የስልጣኔና የቱባ ባህል ባለቤት መሆኑን ጠቅሰው አንታጉ የአገውኛ ፊልም የብሔረሰብ አስተዳደሩን ባህል፣ ታሪክና ቋንቋ ለማስተዋወቅ ፋይዳው እየጎላ ነው ይላሉ።
ዛሬ የሚመረቀው ፊልም ይሄ አገው የሚባለው ማህበረሰብ ወደ ቀድሞ ስልጣኔያችን ወይ ደግሞ የኪነ ጥበብ ማማችን እንደገና እንድንመለስ መነሻችን ይሆናል ብዬ አስባለሁ። አሁን ተጀምሯል። ይሄን በእኛ በታሪክ አጋጣሚ በዚህ ትውልድ መጀመሩ ራሱ አንድ ኩራት ነው።
አንታጉ የአገውኛ ፊልም ስራ ከአንድ ዓመት በላይ ጊዜ የወሰደ መሆኑን የገለጹት የፊልሙ ደራሲ አቶ ደሳለኝ መኩሪያ በአገውኛ ቋንቋ የተለያዩ ጽሁፎችና ዘፈኖች ቢዘፈኑም በቋንቋው ፊልም ያልተሰራ በመሆኑ ለመጀመሪያ ጊዜ ፊልም ሰርተው ለእይታ ማብቃታቸው ነው የሚናገሩት።
አንድ ቋንቋ የሚያድገው ብዙዎች እንደሚያምኑት የስነ ጽሁፍ ቋንቋ ሲሆን ነው የሚያድገው። ስለዚህ እስካሁን ድረስ ብዙም ባይሆን መጽሐፍ ተጽፏል፣ ብዙ ዘፈኖች ተዘፍነዋል ስለ አገው፣ የአገውን ባህል የሚገልጹ ማለት ነው። እስካሁን ድረስ ፊልም አልተሞከረም ነበር። ይሄ ዘግይተናል ነው ምለው እኔና።
በአዊ ብሔረሰብ አስተዳደር ለመጀመሪያ ጊዜ የአገውኛ ቋንቋ የተሰራ አንታጉ የተሰኘው የአገውኛ ፊልም ተሰርቶ ለእይታ በመብቃቱ ደስተኛ መሆናቸውን የፊልሙ ታዳሚዎችና ተዋናዮች ይናገራሉ።
በአገው ስነ ጥበብ ታሪክ ወይም ኪነ ጥበብ ታሪክ የመጀመሪያ ከመሆኑ ጋር በተያያዘ የትኛውም ከቋንቋው ጋር ግንኙነት ያላቸው ብቻ ሳይሆን በኢትዮጵያ ደረጃ ፊልም የሚከውኑ፣ የሚሰሩ፣ ተዋናይ የሆኑ አርቲስቶች ሁሉ መነሻ አድርገው ቀጣይ አጀንዳዎቻቸውን እያነሱ እንዲሰሩ የሚያስችል፣ እንደ ግብዓትነት የሚያስችል መሆኑን ደግሞ በዚህ ማረጋገጥ ይቻላል።
ራሳችን በባህላችን በማንነታችን ላይ ያተኮረ ስራ ሲሰራ በጣም ድንቅ ነው የሚሆን። ለትውልዳችን የምናስተላልፈው ይኸው ነው እና በአገውኛ ደግሞ ለመጀመሪያ ጊዜ በመሰራቱ ድፍረታቸውንም ወኔያቸውንም አቅማቸውን ጉልበታቸውን ችሎታቸውን ሁሉንም እጅግ አድርጌ አመሰግናቸዋለሁ፣ አከብራቸዋለሁ በጣም።
የተሰራው ፊልም የብሔረሰብ አስተዳደሩን ባህል፣ ታሪክና ቋንቋ ለማሳደግ የማይተካ ሚና ያለው መሆኑንም የዘርፉ ባለሙያዎችና ምሁራንም ገልጸዋል ሲል የአዊ ብሔረሰብ አስተዳደር መንግስት ኮሚኒኬሽን ያደረሰን መረጃ ያመላክታል።